ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ በዋነኝነት የምንመለከታቸው point ኦች እንግዲህ ማንቸስተር ዩናይትድ እንግዲህ በዕለተ ቅዳሜ ኦልድትራፎርድ ፊዮሬንቲናን ይገጥማል እና የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ዴቪድ ዲያ አቀባበል ይደረግለታል ተብሎ ይጠበቃል። ሌላኛው መረጃ እንግዲህ ቤንጃሚን ሼሽኮንም የተመለከተ መረጃ ላይ የተጫዋች እንግዲህ በዛሬው ዕለት የሕክምና ምርመራውን ያጠናቃል ተብሎ ይጠበቃል። ተጫዋቹ በይፋ ለደጋፊዎች ዩናይትድ ፊዮረንቲናን ከሚገጥምበት ጨዋታ አስቀድሞ ለደጋፊዎች ይተዋወቃል ተብሎ ይታሰባል። ራስመስ ሆይሉንድንም የተመለከተ መረጃ አለ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ማንቸስተር ዩናይትድ ቤንጃሚን ሼሽኮን የግል ለማድረግ ከስምምነት መድረሱ ይታወቃል። ስለሆነ ማንቸስተር ዩናይትድ በሼሽኮ ዝውውር ላይ ገንዘብ ማውጣቱን ተከትሎ የካርሎስ ባሌባ ዝውውር ይበልጥ ይከብዳል ተብሎ ይጠበቃል። ማንቸስተር ዩናይትድ የባሌባን ዝውውር ለማጠናቀቅ እንዲያስችለው ዘንድ ተጫዋች መሸጥ ሊኖርበት እንደሚችል የተጠቆመ ሲሆን አሌሃንድሮ ገርናቾ፣ ሌሎች ስማቸው ያልተጠቀሱ ተጫዋቾች ወደ ገበያ ይወጣሉ ተብሎም ይጠበቃል። በተጨማሪም ብራይተን ከካሜሩን የመሀል ሜዳ ተጫዋች 104 ሚሊዮን ፓውንድ ገደማ የዝውውር ዋጋ እንደሚፈልጉም እየተጠቆመ ይገኛል። ታዲያ ማንቸስተር ዩናይትድ ካርሎስ ባሌባን የማስፈረም አማራጭ ክፍት አድርገው ማስቀጠል እንደሚፈልጉ ተገልጿል። ሆኖም የማንቸስተር ዩናይትድ ሰዎች ብራይተንን ማሳመን አስቸጋሪ መስሎ እንደሚሰማቸው ተጠቁሟል። ተጫዋቹ ብራይተኖችን ለመልቀቅ ብሎ እንደማይቻናቸውና የክለቡን ማንኛውንም ውሳኔ እንደሚያከብር የተገለጸ ሲሆን ሆኖም ማንቸስተር ዩናይትድ ከአውሮፓ መድረክ ውጭ ቢሆንም እንኳን ተጫዋቹ ይሄ ነገር ችግር እንደማይፈጥርበት አብሮም ተመላክቷል። ይህንን እንግዲህ ፋብሪዚዮ ሮማኖ ነው የዘገበው። የብራይተኑ አማካኝ ካርሎስ ባሌባ ማንቸስተር ዩናይትድን ለመቀላቀል ፈቃደኛ መሆኑን አሳውቋል ተብሏል። ይህንንም ተከትሎ ማንቸስተር ዩናይትድ በቀጣይ አማካኙ ለማስፈረም ለተጫዋቹ ባለቤት ክለብ ብራይተን የመጀመሪያ ዙር ጥያቄ አቅርቧል ተብሎም እንደሚጠበቅ እየተገለጸ ሲሆን በተጨማሪም ሁለቱ ክለቦች በዝውውሩ ዙሪያ ከስምምነት የሚደርሱ ከሆነ ግላዊ ጉዳዮች እክል ይፈጥራሉ ተብሎ አይጠበቅም። እንደሚታወቀው ተጫዋቹ በብራይተን ሆቭ አልቢዮን ቤት 12,500 ፓውንድ ብቻ ነው የሚያገኘው ሳምንታዊ ደሞዝ እና ከዚህ አንጻር ይህ ተጫዋች በግላዊ ጥቅማ ጥቅም ዙሪያ ከማንቸስተር ዩናይትድ ጋር ከስምምነት ለመድረስ ይቸግራል ተብሎም እንደማይጠበቅ ነው እየተገለጸ የሚገኘው። ዩናይትዶች ይህንን ተጫዋች እንግዲህ ለማስፈረም ከ PSR ስጋትም አንጻር ዩናይትዶች ሌሎች ተጫዋቾችን ለመሸጥ ዝግጁ እንደሆኑ ነው እየተገለጸ የሚገኘው። ሌላኛው መረጃችን ማንቸስተር ዩናይትድ የ22 ዓመቱን የፊት መስመር ተጫዋች ቤንጃሚን ሼሽኮን ማስፈረሙን ተከትሎ ከሆይሉንድ ጋር በወደፊት ዕጣ ፈንታው ዙሪያ እንደሚመክሩ ተገልጿል። ማንቸስተር ዩናይትድ ማቆየት ወይስ መሸጥ በሚለው ሀሳብ ዙሪያ ከተጫዋቹ ጋር እንደሚወያዩም ተነግሯል ተብሏል። በአንጻሩ ራስመስ ሆይሉንድ መልቀቅ እንደማይፈልግና ከአዲሱ አጥቂ ሼሽኮ ጋር ለፉክክር ዝግጁ መሆኑ ተጠቁሟል። ከተጫዋቹ ፈላጊዎች መካከል ኤሲ ሚላን አንዱ መሆኑ ሲገለጽ የተጫዋቹ ሙሉ ደሞዝ በመሸፈንና ለውሰት ዝውውር ከፍተኛ ሂሳብ በመክፈል በውሰት ማስፈረም እንደሚፈልጉም ተመላክቷል። ታዲያ ራስመስ ሆይሉንድን በተመለከተ እንግዲህ ይህን ዜና በማጠናክርበት ወቅት ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ ይህንን ይመስላል። ራስመስ ሆይሉንድ አሁንም ቢሆን ከማንቸስተር ዩናይትድ መልቀቅ እንደማይፈልግ ተገልጿል። ተጫዋቹ በማንቸስተር ዩናይትድ ቤት በመቆየት ለቦታው መፋለም እንደሚፈልግና ለፉክክርም ዝግጁ መሆኑን መገለጹ ተነግሯል። ሆኖም የማንቸስተር ዩናይትድ ሰዎች ከተቀየሩበትና ቀጣይ መዳረሻህን ፈልግ ብለው በግልጽ የሚነግሩ ከሆነ ነገሮች ሊቀየሩ እንደሚችሉም ተጠቁሟል። በመሆኑም ማንቸስተር ዩናይትድ ተጫዋቹን በውሰት ለመስጠት ከፍተኛ የሚባል ማለትም ወደ 5 ሚሊዮን ዩሮ የሚጠጋ የዝውውር ክፍያና ሙሉ የደሞዙን ሽፋን ከተጫዋቹ ፈላጊ ክለብ እንደሚጠየቅም ተመላክቷል ተብሏል። የጣሊያኑ ክለብ ኤሲ ሚላን ሁኔታውን በጥብቅ እየተከታተሉት እንደሚገኝ ነው እየተገለጸ የሚገኘው። አሊሃንድሮ ገርናቾ በግል ደረጃ ከቼልሲ ጋር ሙሉ በሙሉ ከስምምነት መድረስ ችሏል። ተጫዋቹ የግል ስምምነቶች ሙሉ በሙሉ ያጠናቀቀ ሲሆን በቅርቡም ቼልሲ በዝውውር ክፍያው ዙሪያ ከማንቸስተር ዩናይትድ ጋር የሚወያዩ ይሆናል ተብሏል። እንግዲህ ተጫዋቹ እንደሚታወቀው ወደ ቼልሲ የማቅናት ከፍተኛ ፍላጎት እንዳለው የሚታወቅ ጉዳይ ነው። ማንቸስተር ዩናይትድ እና የምዕራብ ለንደኑ ክለብ ቼልሲ ታዲያ በአሊሃንድሮ ገርናቾ ዝውውር ዙሪያ አዎንታዊ ድርድሮች እያካሄዱ እንደሆነ መገለጹ ይታወቃል። ሁለቱ ክለቦች እያካሄዱ በሚገኘው ድርድር ላይ ማንቸስተር ዩናይትድ ከአርጀንቲና የመስመር አጥቂ ዝውውር የሚፈልገው ሂሳብ ለሰማያዊዎቹ ባለስልጣናት ማሳወቁ ተመላክቷል። በዚህም የላንክሻየሩ ክለብ ከአሊሃንድሮ ገርናቾ ዝውውር እስከ 50 ሚሊዮን ፓውንድ ድረስ የሚጠጋ ክፍያ እንደሚፈልግ አስታውቋል ተብሏል። ማንቸስተር ዩናይትድ ታዲያ ይህንን የዋጋ ተመን ለማውጣት ሰማያዊዎቹ ኖኒ ማዱኬን ለተቀናቃኞቹ አርሰናል ሲሸጡ የተቀበሉት ሂሳብ እንደ አንድ መመዘኛ እንደተጠቀመው ተጠቁሟል። ሁለቱ ክለቦች ባለስልጣናት በተጨማሪም ዝውውሩ ዙሪያ ከስምምነት ለመድረስ የሚያደርጓቸውን ውይይቶች አሁንም መቀጠላቸው ተሰምተዋል። ስሎቬኒያዊ የፊት መስመር ተጫዋች ቤንያሚን ሼሽኮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ሊያጠናቀቅ ጥቃቅን ጉዳዮች ብቻ ይቀራሉ ተብሏል። ሁለቱ ክለቦች ከስምምነት መድረሳቸው የሚታወቅ ጉዳይ ነው። ታዲያ ስሎቬኒያዊ ጋዜጠኛ ሮክ እንደተናገረው ቤንጃሚን ሼሽኮ በማንቸስተር ዩናይትድ የሚኖሩ ሳምንታዊ ደሞዝ 160 ሺህ ፓውንድ ይሆናል የሚል ጥቆማ ሰጥቷል። አንዳንድ ዘገባዎች እንደሚያመላክቱት ከሆነ ደግሞ የተጫዋቹ ደሞዝ በዚህ የሚገታ ሳይሆን በሂደት የሚያድግ ነው የሚል ፍንጭ ሰጥቷል። ከእነዚህ መንገዶች አንዱ ዩናይትድ በቀጣዩ የውድድር ዓመት የሻምፒዮንስ ሊግ ተሳታፊ የሚያደርገውን ደረጃ ይዞ ካጠናቀቀ የተጫዋቹ ደሞዝ ወደ 200 ሺህ ፓውንድ እንደሚያድግለትም ተመላክቷል። ታዲያ ይሄ ስሎቬኒያዊ አጥቂ በአጠቃላይ እንግዲህ 119 የግብ ሙከራዎችን ማድረግ ችሏል። በጀርመን ቡንደስሊጋ 110 ጊዜ ተጫዋቾችን አታሎ ማለፍ የቻለ ሲሆን 40 ፋውሎችን አሸንፈዋል። 31 የግብ ዕድሎችን የፈጠረ ሲሆን 27 ግቦችን ማስቆጠር የቻለ ሲሆን 7 ለጎል የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል የቻለ ተጫዋች ነው። ዩናይትድ ያለበትን የፊት መስመር አጥቂ ይፈተዋል ወይስ አይፈታውም የሚለውን በቀጣይ የውድድር ዘመን እንግዲህ የምንመለከት ይሆናል። የእንግሊዝ ፕሪሚየር ሊግ ከቀጣዩ የውድድር ዓመት ጀምሮ የ LGBTQ መልእክትን የሚያስተጋቡ አርማ ባንዶችን መጠቀም እንደሚያቆም ተገልጿል ተብሏል። ከዚህ ቀደም ሊጉ በተመረጡ ጨዋታዎች ላይ አምበሎች ይህንኑ አርማ በሚያሳዩ አርማ ባንዶች ለብሰው እንዲገቡና ለዚሁ ማህበረሰብ ድጋፋቸውን እንዲያሳዩ ሲያደርግ እንደነበር ይታወቃል። ሆኖም ይኸው ድርጊት አዎንታዊ መልእክትን ከማስተላለፍ ይልቅ በብዙዎች ዘንድ ውዝግቦችን እየፈጠረ በመሆኑ FA ው እዚህ ውሳኔ ላይ እንዲደርስ አስችሎኛል ብሏል። ይህንንም ተከትሎ በቀጣዩ ውድድር ዓመት የ rainbow ምልክት ያለባቸው armband አገልግሎት ላይ እንደማይውሉ ነው ፋብሪዚዮ ሮማኖ ያሳወቀው። ሌላኛውና ለማንቸስተር ዩናይትድ ጥሩ የሚባለው ዜና ደግሞ የዶናሩማ ጉዳይ ነው። እንግዲህ ማንቸስተር ዩናይትዶች የዶናሩማን ሁኔታ በቅርበት እየተከታተሉት እንደሚገኙ ይታወቃል። እንግዲህ ፒኤስጂዎች አዲስ ግብ ጠባቂ ማስፈረማቸው ታውቋል። ሉካስ ቼቫል ይባላል። ይህንንም ተከትሎ አንድ ዓመት ነው የቀረው። በቀጣይ ክረምት ኮንትራቱ expired ያደርጋል የዶናሩማ። ስለዚህ ይህ ግብ ጠባቂ አዲስ ኮንትራት ለመፈረም ፍቃደኛ አይደለም ተብሏል። ታዲያ አሁን ፒኤስጂዎች ስጋት ገብቷቸዋል። ይህንን ግብ ጠባቂ በነፃ ከምናጣው ግብ ጠባቂውን ለመሸጥ ፍቃደኛ እንደሆኑ ነው እየተገለጸ የሚገኘው። ግብ ጠባቂው በተለይም ደግሞ ከማንቸስተር ዩናይትድ ጋር ስሙ ሲያዝ ነበር። ወደ ዩናይትድ የማቅናት ፍላጎት አለው። በማንቸስተር ዩናይትድ በተለይም ደግሞ በአዲሱ ፕሮጀክት እንደተማረከ ነው እየተገለጸ የሚገኘው። አሁን ያለበት ዩናይትድ በተለይም በግብ ጠባቂ ላይ ያለበትን ችግር እናውቃለን። ይህንን ግብ ጠባቂ ለማስኮብለልም ወደኋላ እንደማይል ነው እየተገለጸ የሚገኘው። እንዲሁም ከትላልቅ ክለቦች አንጻር ዩናይትድ እንግዲህ በጣም ደካማ የሚባል ግብ ጠባቂ ነው ያለው። ስለዚህ ይህንን ግብ ጠባቂ ለማስፈረም ጠንካራ ስራን ይሰራሉ ተብሎ ነው የሚጠበቀው። የኒውካስትሉ legend ተጫዋች የሆነው አለን ሺረር እንዲህ ሲል ተናግሯል። ማንቸስተር ዩናይትዶች ስድስተኛ ወይም ሰባተኛ ሆነው የሚጨርሱ ይመስለኛል። ከዛ የበለጠ ነገር ግን አልጠብቅም ሲል ነው የተናገረው። ማንቸስተር ዩናይትዶች በተለይም ደግሞ በፊት መስመር ላይ ያስፈረሟቸው ተጫዋቾች በጣም ጥሩ የሚባሉ ናቸው። ነገር ግን አሁንም ቢሆን በመሀል ስፍራ ላይ ችግር አለባቸው ብዬ ነው ማምነው። ስለዚህ ዩናይትዶች ስድስተኛ ወይም ሰባተኛ ይጨርሳሉ ብዬ አምናለሁ እንጂ ከዛ የተሻለ ደረጃን ይዘው የሚያጠናቅቁ አይመስለኝም ሲል ነው አለን ሺረር እየተናገረው። እናንተስ በአለን ሺረር ትስማማላችሁ ወይስ አትስማሙም? Comment section ላይ አስቀምጡልኝ። ሌላኛው እንግዲህ ዴቪድ ዴሂያን እየተመለከተ መረጃ ነው። በዕለተ ቅዳሜ እንግዲህ ከፊዮሬንቲና ጋር ማንቸስተር ዩናይትድ በሚያደርገው ጨዋታ የቀድሞ ግብ ጠባቂ ዴቪድ ዴሂያ ወደ ኦልድትራፎርድ እንደሚመለስ የሚታወቅ ሲሆን በጨዋታው ጅማሮ ላይ ማንቸስተር ዩናይትድ ለዴቪድ ዴሂያ የክብር አቀባበል እንደሚያደርጉለት ታውቋል። በተጨማሪም በዛው ዕለት የቤንጃሚን ሼሽኮ ዝውውር ይፋ ይሆናል ተብሎም ይጠበቃል። ቅዳሜ እንግዲህ ማንቸስተር ዩናይትድ ፊዮሬንቲናን የሚገጥም ይሆናል። ያ ጨዋታ እንዳያመልጣችሁ። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።